يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
መካከላቸው ጫወታ በዛ። ፈሂምቶ ይህ ጫወታ ሂዶ ማዘናጋት አይነት ደረጃ ላይ እስኪደርስ፣ ማለትም ለጫወታ መሰብሰብ ደረጃ ላይ እስኪደርስ ድረስ መጫወት፣ መሳቅ እንዲህ አይነት ነገር ተጀመረ። የዚህን ጊዜ አላህ ሱብሓነሁ ወተዓላ ቁርአን አወረደና እንዲህ ብሎ ወቀሳቸው። ይሄ استفهام توبيخي ይባላል። የቁጣ የወቀሳ استفهام ማለት ምን አለ? ألم يأن أي ألم يحن አልተቃረበምን? ለማን? للذين آمنوا ለነዚያ ላመኑ ሰዎች አልተቃረበም። أن تخشع قلوبهم أي خشوع قلوبهم ቀልባቸው መፍራት አልተቃረበምን? እንዲህ ነው የምንፈስረው። أن تخشع قلوبهم እንቀይረውና خشوع قلوبهم የቀልባቸው መፍራት የቀልባቸው መተናነስ ጊዜው አልተቃረበም። ألم يأن አልተቃረበም፣ አልደረሰምን፣ አልቀረበምን? للذين آمنوا ለነዚያ ላመኑ ሰዎች أن تخشع قلوبهم ወይም ደግሞ መለስለስ ማለት ነው። قلوبهم ቀልባቸው ለመለሳለስ አልቀረበም። ለምን? لذكر الله ለአላህ ስብሓነሁ ወተዓላ ዚክር፣ ለአላህ ስብሓነሁ ወተዓላ ዚክር ወይም አላህን ለማስታወስ ቀልባቸው ለመለስለስ አልቀረበም ወይም የሚለሰልስበት ጊዜ አልቀረበም። ይሄ አንደኛ ነው። ሁለተኛ لذكر الله የምትለዋ ላይ ያለችውን ላም ላሙ ወቅትን የምታሳይ ላም ናት አሉ። ምን ማለት ነው? ألم يأن አልቀረበምን? للذين آمنوا ለነዚያ ላመኑ ሰዎች أن تخشع قلوبهم ቀልባቸው መፍራት ቀልባቸው መለስለስ አልተቃረበምን? መቼ? ሊ ጊዜ ذكر الله አላህን በሚያስታውሱበት ጊዜ ማለት ነው። ገባቸው? ላም ምንድነው ብለናል? ወቅት እንላለን። የዛን ጊዜ ምን ይሆናል? ወቅተ ዚክሪሂም ፈጣሪያቸውን በሚያስታውሱበት ጊዜ ቀልባቸው ለአላህ ሱብሓነሁ ወተዓላ ለመለሳለስ ወይም ከሱ ለመፍራት አልተቃረበም፣ ጊዜው አልደረሰም ማለት ነው። ወማ ነዘለ ሚነል ሐቅ ይሄ ዓጢፋ ነው። ከሱ በኋላ ያለው ጁምላ ማዕጡፍ ይሆናል። ቢማዕና ምን ይሆናል ማለት ነው? አለም ያእኒ አልተቃረበም፣ ሊለዚነ አመኑ ለነዚያ ያመኑት አን ተኽሸዕ ቁሉቡሁም ቀልባቸው ለመተናነስ ለዚክሪላሂ ለአላህ ዚክርና ወአን ተኽሸዕ አሁንም ለመተናነስ ማለት ነው ሊማ ነዘለ ሚነል ሐቅ ከሐቅ ለወረደው ነገር ለመተናነስ ቀልባቸው የሚተናነስበት ጊዜ አልደረሰም ማለት ነው። ፈህምቱም ወቀሳ ነው ብለናል። አብዱላህ ብን መስዑድ ረዲየላሁ ዐንሁ በመስለማችንና በዚህ አያ መካከል ያለው ልዩነት አለ 4 ዓመት ብቻ ነው አለ። በጣም ቅርብ ነው ማለት ነው። ፈህምቱም እንደሰለሙ ቀጥታ የወረደ አያ ነው ማለት ነው። መዲና ውስጥ ቢሆንም ሁሉም ሰሃባዎችን የሚመለከት ባይሆንም ማለት ነው። ወማ ነዘለ ለወረደው ነገር መተናነስ ለወረደው ነገር መለስለስ አልደረሰም ቀልባቸው። ሚነል ሐቅ ከሐቅ ምንድነው ከሐቅ የወረደው ነገር አይ ሊልቁርአን ማለት ነው። ወላ የኩኑ ላለመሆን አልቀረበም። ወላ የኩኑ በዛኛው ማዕጡፍ ይሆናል። ወላ የኩኑ ላለመሆን እነሱ ማለት ነው አልቀረቡም እነሱ كالذين እነዚያ ላለመሆን አልቀረቡ። እንደነማን? أوتوا الكتاب መጽሐፍትን እንደተሰጡ ሰዎች እንደ አይሁዶች እና እንደ ነሳራዎች የማይሆኑበት ጊዜ አልቀረበም። አይሁዶች ምንድነው የሚያደርጉት? ጊዜያቸውን በፌዝ፣ ጊዜያቸውን በጨዋታ፣ ጊዜያቸውን በቀልድ ነው የሚያሳልፉት። እንደነሱ ለማይሆኑበት ጊዜ አልቀረበም። ሙእሚኖቹ فهمتم يا جماعة? እነሱ ጋር የማይመሳሰሉበት ጊዜ አልቀረበም። መመሳሰል የለባቸውም ነው። ግልጽ ነው يا جماعة? ና من قبل በፊት ከነሱ በፊት መጽሐፍትን የተሰጡ ማለት ነው። እነሱ ምን ሆኑ? فطال ረዘመ عليهم በእነሱ ላይ الأمد ጊዜ ወይም الأمد ሐሳብ ጋያ ማለት ነው። ሐሳባቸው ወይም ፍላጎታቸው ጎላቸው በእነሱ ረዘመ። ይሄን እናገኛለን እንደዚህ በኋላ ካደረግን እያሉ ጋያቸው፣ ጋያ ማለት ዓላማ ማለት ነው። ግልጽ ነው። فطال ረዘመ عليهم በእነሱ ላይ الأمد ዓላማቸው ወይም ሐሳባቸው ወይም ምኞታቸው ማለት ነው። ወይንም ደግሞ ጊዜ በእነሱ ረዘመ። ምን ውስጥ እያሉ? በዛ በተባለው ጫወታና ፌዝ ውስጥ እያሉ ጊዜው በእነሱ ላይ ረዘመ። ጊዜው በፌዝ እና በጨዋታ ውስጥ በእነሱ ላይ መርዘሙ ምን አመጣ? ሰበቡ ምንድነው? فقست ደረቀች፣ قلوبهم ቀልባቸው። እንደነዚህ ሰዎች የማይሆኑበት ጊዜ አልደረሰም ማለት فهمتم يا جماعة? وكثير ብዙ አለ منهم ከነሱ የሆነው ብዙ ከማን ከአህለል ኪታብ የሆኑት አብዛኞቻቸው فاسقون አመፀኞች ናቸው አለ አላህ سبحانه وتعالى። እዚህ ጋር ሙእሚኖችን ሶስት ነገሮችን እንዲከለከሉ፣ ሁለት ነገሮችን እንዲሰሩ፣ አንድ ነገር እንዲከለከሉ እየተናገረ ነው። አንደኛ አላህ سبحانه وتعالى የሚታወስበት መጅሊስ ላይ ሲመጣ የሰው ቀልብ መለስለስ አለበት። ካለሰለሰ ቀልብ ላይ ችግር አለ ማለት ነው። فهمتم? ለምሳሌ እንዲህ አይነት ቁርአን አያዎች የሚቀሩበት ቦታ ላይ የሆነ ያክል ቀልብህ ለአላህ سبحانه وتعالى ትዕዛዝ የገራ መሆን አለበት። ቀልብህ ውስጥ ፍራቻ ሊፈጥር ይገባል። ለአላህ ለመታዘዝ ቀልብህ ውስጥ የሆነ ሀሳብ ሊመጣ ይገባል። ያ ካልሆነ ችግር አለ። فهمتم? በይ በምትማረው ከአላህ በምትሰማው በረሱል عليه الصلاة والسلام በኩል በምትሰማው ነገር ውስጥ ቀልብህ ለዛ ነገር ኹሹዕ መተናነስን ሊያሳይ ይገባል። አንድ ሁለተኛ ከሐቅ ለወረደ ለማንኛውም ከሐቅ ለወረደ ነገር ሊተናነስ ይገባል ቀልብህ። ሶስተኛ ከካፊሮች ጋር መመሳሰል የለብህም። فهمتم? ከአህለል ኪታቦችም ይሁኑ ሌሎቹ ደግሞ ከዚህ አባሴ ነው የሚሆኑት ማለት ነው። አህለል ኪታብ ትንሽ ቀረብ የሚሉት ናቸው ወደ እምነት። ከዛ ውጭ ያሉት ከእምነት በጣም የራቁ ናቸው። እንደነሱ የማትሆኑበት ጊዜ አልቀረበም እናንተ ሙእሚኖች ሆይ፣ ወቀሳ ነው። እባካችሁ እንደነሱ አትሁኑ። እንደ ካፊሮች ጊዜያችሁን በጫወታ በፌዝ ብቻ አታሳልፉ። ቀልባችሁን ለአላህ ዚክር እንዲለሰልስ አድርጉ። ስለ ቁርአን ስሙ፣ ተማሩ፣ አዳምጡ ማለት ነው። فهمتم يا جماعة? ቀልብህ በቁርአን ሊለሰልስ ይገባል። فقست ደረቀች፣ قلوبهم ቀልባቸው ደረቀ። ይሄ ደግሞ ምንድነው የሚያሳየው? አንድ ሰው በወንጀል ላይ ለረጅም ጊዜ በሚቆይበት ጊዜ ወንጀሉ ቀልቡን እያደረቀ ይሄዳል። كما قال النبي عليه الصلاة والسلام የአላህ መልእክተኛ እንዳሉት አንድ ሰው ወንጀል ሲሰራ አሉ ረሱል عليه الصلاة والسلام በቀልቡ ላይ ጥቁር ነጥብ ይደረጋል። ዋሸ አንድ ነጥብ፣ ሁለተኛ ውሸት ሌላ ሁለተኛ ነጥብ፣ ሶስተኛ ውሸት ሶስተኛ ነጥብ፣ ሰውን አታለልክ ሌላ ነጥብ፣ ነጥብ ነጥብ ነጥብ። እቺ ቀልብ ይሄን ስጋ የምታክል ቀልብ ናት። ይሄ ቀልብ ላይ አንተ የምትሰራው ወንጀል በበዛ ቁጥር በሷ ላይ የምታሳርፋቸው ነጥቦች እየበዙ ይሄዳሉ። የዛን ጊዜ ምን አሉ ረሱል عليه الصلاة والسلام? نكتت نكتة سوداء في قلبه፣ ጥቁር የሆነች ነጥብ በቀልብ ውስጥ ትደረጋለች ካሉ በኋላ ቀልቡ በጥቁር ሲሸፈን አሉ፣ ጥቁር በጥቁር ሲሆን لا يعرف معروفا ولا ينكر منكرا፣ ጥሩ የትኛው እንደሆነ ለይቶ ማወቅ አይችልም። መጥፎ የትኛው እንደሆነ ለይቶ ማወቅ አይችልም። ቀልቡ ምን ሆናለች ማለት ነው? ደርቋል። ሊያሳፍር የሚገባ ነገር ሲያዝናናው ትመለከታለህ። ሊያዝናናና ደስ ሊለው የሚገባ ነገር ሲያሳፍረው ትመለከታለህ። መጥቶ ቁጭ ብሎ መቅራት ያሳፍረዋል። ሴትን አቅፎ መሄድ ያስደስተዋል። ተቃራኒ ይሆናል ማለት فقست قلوبهم። ሰው ወንጀልን በሰራ ቁጥር ቀልቡ ላይ ነጥብ እየተደረገ ሲሄድ ቀልቡ ለመድረቅ በጣም ቅርብ ይሆናል ማለት ነው። ለዚህ መፍትሄው ምንድነው ከተባለ اعلموا እወቁ አለ አላህ Subhanahu Wa Ta'ala አነ አላህ አላህ ዩሕዪ ህያው ያደርጋል አልአርደ ምድርን ባዕደ መውቲሃ ከሞተች በኋላ። وهذا إشارة إلى أن الله يلين القلب بعد قسوتها። ግልጽ ነው። ምን እያለ ነው? ቀልብን ከደረቀች በኋላ አላህ እሷን ያለሰልሳታል እያለ ነው። ምን ካደረክ? ወደሱ ከተመለስ። اعلموا እወቁ እናንተ ያመናችሁ ሰዎች ሆይ አነ አላህ አላህ መሆኑን ዩሕዪ ህያው ያደርጋል ምንን? አልአርደ ምድርን ባዕደ መውቲሃ ከሞተች በኋላ። መሞት ማለት ምን ማለት ነው? መሬት ውሃ ያጣና ደርቆ ይሰነጣጠቃል። ያንን አላህ Subhanahu Wa Ta'ala ዝናብ ያወርድና የተሰነጣጠቀው ይጠጋገንና ወደ መጀመሪያ ወደ ነበረበት ለምለም ሁኔታ ይመለሳል። ክረምትና አንዳንድ ቦታ አስተውላችሁ አይታችሁ ከሆነ ክረምትና በጋ ላይ ዛፍ እንኳን ይለያያል አይደለም? ደረቅ የምታዩት ይሄ ዛፍ ደረቅ የምታዩት ዛፍ በጋ ላይ ክረምት መጥቶ ዝናብ ሲዘንብ ቅጠል በቅጠል ሆኖ ትመለከታላችሁ። እዚህ ነው ጀማ። ቀልብም እንደዛው ናት። ቀልባችን ደረቀ ብላችሁ ከአላህ Subhanahu Wa Ta'ala አትራቁ። ወደ አላህ Subhanahu Wa Ta'ala ከተመለሳችሁ፣ ለሱ ዝክር ቀልባችሁን ካስተናነሳችሁ፣ ለወረደው ነገር ቀልባችሁን ከሰጣችሁ ያንን የደረቀውን ቀልባችሁን አላህ Subhanahu Wa Ta'ala ያረጥብላችኋል ማለት ነው። ፈህምቱም? اعلموا እወቁ አነላህ አላህ መሆኑን ዩሕዪ الأرض ምድርን ህያው ያደርጋል ባዕደ መውቲሃ ከመሞቷ በኋላ። ቀድ በየና አለ። ምሳሌውን ካስቀመጠ በኋላ ቀድ በእውነት በየና ግልጽ አድርገናል እኛ ለኩም ለእናንተ አልአያቲ አንቀጾች ምልክቶችን ለምን ለዓለኩም ተዕቂሉን እናንተ ትገነዘቡ ዘንድ አለ አላህ Subhanahu Wa Ta'ala። አሁን ተገንዝበናል መሰለን እኛ ቀልባችንን የሚያለሰልሱ ነገሮችን መስራት አለብን። ፈህምቱም ያ ጀማዓ? እስቲግፋር ማድረግ አለብን። ከዚህ ተነስተ እስከ ዶርም ስትሄድ ምን አለ አስተግፊሩላህ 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 እያልክ ስትሄድ ያቺን ነጥብ delete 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 እያረክ ነው። ፈህምቱም ያ ጀማዓ? ቀልብህ ደግሞ ወደ ነጭነት ሲመለስ ለአላህ ታዛዥ ይሆናል። ወደ ነጭነት የሚመልሰው ነገር ደግሞ እስቲግፋር ነው። ወደ አላህ መመለስ ነው። ከአላህ ማህርታን መጠየቅ ነው። ከዚህ ወደ ቤት ስትሄድ እስቲግፋር እያደረክ ብትሄድ፣ ከዚህ ወደ መርካቶ ስትሄድ እስቲግፋር እያደረክ ብትሄድ ምን ችግር አለ? ዝም ብለህ ከምትሄድ ችግር አለ? ጥቅም አለው አይደል? የለውም? ችግር የለውም። ጥቅም ግን አለው የለውም? በጣም ትልቅ ጥቅም ነው ያለው። ቀልብህ ይለሰልሳል። ለአላህ Subhanahu Wa Ta'ala ዝክር የተናነሰ ቀልብ ይሆናል ማለት ነው። ከዛ በኋላ አላህ Subhanahu Wa Ta'ala ሰደቃ የሚሰጡ ሰዎችን ሚንዳቸውን ተናገረ። ፈቃለ ምን አለ? ኢነል ሙሰዲቂና እነዛ የሚመጸውቱት አለ፣ ያኒ ምጽዋት የሚሰጡት ማለት ሰደቃን የሚሰጡ ከምን ከወንዶች፣ ወልሙሰዲቃት ከሴቶችም የሚመጸውቱት አለ። የሚመጸውቱት ነው አይደል? ነው አይደል? አዎ፣ ከተሳሳትኩ ችግር እኮ ነው። ሰደቃ የሚሰጡ ወይም ምጽዋት የሚሰጡ ወንዶች፣ ወልሙሰዲቃት ሰደቃ የሚሰጡ ሴቶች፣ ወአቅረዱ ያበደሩ ሰዎች አላህ አይ ሊላሂ ለአላህ Subhanahu Wa Ta'ala ቀርደን ሐሰና ያማረን የሆነን ማበደር ኢኽላስ ያለውን ማለት ነው። እሱን ፈልጎ ለአላህ Subhanahu Wa Ta'ala ብድርን ያበደሩ ለሚገባው አካል የሰጡ ማለት ነው። ለአላህ ማበደር ማለት ለሚገባቸው አካላቶች የሰጡ ሰዎች ዩዳዓፉ ይደረባል፣ ለሁም ለነሱ ምኑ ያ የሰጡት ብድር ተደርቦ ይመለስላቸዋል፣ ሚንዳው ማለት ነው። ወለሁም ለነሱ አለላቸው አጅሩን ሚንዳ ወይም አጅር ከሪሙን መልካም የሆነ ሚንዳ አላቸዋል አላህ Subhanahu Wa Ta'ala። በአላህ Subhanahu Wa Ta'ala መንገድ ላይ ሰደቃ ስጡ፣ ለአላህ አበድሩ፣ ለምስኪን እርዱ፣ ለየቲም እርዱ፣ በአላህ መንገድ ላይ ገንዘባችሁን አውጡ። አላህ ደርቦ ደራርቦ ይመልስላቸዋል። አልሐሰነቱ ቢዐሽሪ አምሳሊሃ በስንት ትደረባለች አሉ ረሱል ሰለም? በ10። ስንት የትኛው ነው ይሄ? ዝቅተኛው ነው። ግልጽ ነው። ኢላ 700 ضعف ነው፣ እስከ 700 ይጣጠፍለታል አሉ። ቀጠሉ ኢላ አድዓፊን ከሲረቲን አሉ። ግልጽ ነው። ከ700ም አልፎ ወደ ብዙ ድርቦች ይደረብለታል አሉ።
መቼ ነው የሰራሁት ይሄን ሁሉ እስኪል ድረስ በምን ላይ መሰረታል? ግን የሚደረበው በምን ላይ ይመሰረታል? ኢኽላስ ላይ ይመሰረታል። ለሱ ብለህ ሰርተህ ከሆነ ነው የሚደረበው። ፈህምቶ? ለሱ ብለህ ሰርተህ ካልሆነ ምሳሌው ማለት ነው ድንጋዮችን ይዞ ድንጋይ ሰብስቦ ኪሱ ውስጥ ጨምሮ ሱቅ ሂዶ ሚዛኑ ላይ አድርጎ ባለሱቅ ያን ብስኩት ስጠኝ፣ አምጣ ገንዘብ፣ ይኸው ይሄ ድንጋይ ምን ብሎ ነው የሚያባርረው? ምን ብሎ ነው የሚያባርረው? ሂድ ከዚህ ነው አይደለም? አላህ ምን ይላል አሉ ረሱል عليه الصلاة من عمل عملا أشرك فيه معي غيري تركته وشركه፣ እሱንም እተወዋለሁ ሽርኩንም እተወዋለሁ። በሌላ ዘገባ ምን አሉ ረሱል ሰለም ሂድና ለሱ ብለህ ከሰራኸው ሰውዬ ዘንድ ሚንዳህን ውሰድ ይባላል። ገባችሁ ያ ጀማ? ቀልብ ውስጥ ሪያ፣ ሱምዓ እንዲህ እንዲህ አይነት ነገሮች ከገቡ ለእከሌ አሳይተህ ሰግደህ ከሆነ ለእከሌ ብለህ ነው የሰገድከው፣ ሂድና እሱ ጋር ውሰድ ይባላል። ያ ሰውዬ ሲሄድ ሊሰጠው ይችላል? ይችላል ያ ጀማ? አይችልም። ስለዚህ ኢባዳዎችን አምልኮችን ስንሰራ ከሰው ተስፋ መቁረጥ ያስፈልጋል። فهمتم يا جماعة? ሰው አይሰጠኝም ምንም አይጠቅም። ይሄን የምሰግደው ሰላት ሚንዳውን የሚሰጠኝ ማን ነው? አላህ። የሚሰጠውን ሰደቃ ሚንዳውን የሚሰጠኝ ማን ነው? ስለዚህ ማንም ብቻ ነው መፈለግ ያለብን። ምንም ሽልማት ከሌለው ለምን እሰጣለሁ? አሁን ምን ተከሰተ መሰላችሁ? ሰው ገንዘቡን ሲሰጥ የሆነ ሽልማት ማበራተቻ ይመጣል። ለሷ ብሎ ወይ መሬት ይሰጠዋል። 30 ምስኪኖችን ይረዳና በዚህ በኩል ከመንግስት መሬት ይቀበላል። فهمتم? هذا لا إخلاص فيه። እየሰማችሁ ነው يا جماعة? ሰዎቹን መሬቱ ባይሰጠው ኖሮ ምን አይደርግም ነበር ሰውየው? ሰብስቦ ቀርጾ ባላሳየ ነበር። فهمتم? 100 ሰዎች ምስኪኖችን ይሰበስብና የወር አስቤዛቸውን ለ100 ሰዎች ለእያንዳንዱ ይሸፍንና በዛ በኩል ከቀበሌ መሬት ይወስዳል። እነዚህም 100 ሰዎች እየሰጠበት እየረዳበት ያለው ምክንያት ምንድነው? እየረዳበት ያለው ምክንያት ምንድነው? ይሄን ካላደረገና ኸይር ስራዎችን ካልሰራ እዛ በኩል ምን አይወስድም። ይሄ ሰውዬ ከመንግስት ሚንዳን ውሰድ ይባላል ነገ። فهمتم? እዚህ ጋር ቀርበን ሐሰነን ማለት ኢኽላስ ነው መስፈርቱ እያልን ያለ ነው። ለዛ ነው ኢኽላስ ነው ለአላህ ብቻ ብሎ የሰራ ነው፣ ሌላው አያገኝም ማለት ነው። ሁለቱን አንድ ላይ ቢነይት ግን ችግር የለውም።
ሰው ስናደርገው ነው የሚባለው። አንዳንዴ ግን አላህን ሳናስገባ ሰደቃ ለሰውየው ይሰጥ፣ ሰውየው ስላሳዘነው የሚሰጥ።
ስለ ሰውየው አሳዘነ ማለት እኮ ምንዳ ታገኝበታለህ። ረሱል عليه السلام ገብቶኛል። ሐዲስ ላምጣልህ። ረሱል عليه الصلاة والسلام አንድ ሐዲስ ተናገሩ። ምን አሉ? ባጊያ ነው فهمت? ዚና የሚሰራ ወይም ዚና የምትሰራ ሴት ናት አሉ። ቢሪ ውስጥ ገብታ ውሃ ጠጥታ ወጣች። ይሄን ሐዲስ ቀርተናል ሪያድ ላይ አይደለም? እዚህ ውስጥ ኢኽላስ የለውም ወይ ደግሞ ለአላህ ብሎ አልነየተም። لكن ረህመት በቀልቡ ውስጥ ተፈጥሯል አልተፈጠረም? ተፈጥሯል። ስትወጣ ውሻ ውሃ አጥቶ እያለከለከ ነው በቢሪው ዳርቻ። እየገባችሁ ነው ያጀማ? በቢሪው ዳርቻ ውሃ ለማግኘት ሲያለከልክ ምን አለች? ይሄ ውሻ ቅድም እኔ ደረሰብኝ የውሃ ጥም ደርሶበታል አለችና ረህመት አድርጋ እዝነት በቀልቧ ውስጥ ተፈጥሮ በእዝነቱ ምክንያት ያንን ገባችና በጫማ ውሃ ቀርታ አጠጣች። ግልጽ ነው ያ ጀማ። ረህመት ማድረጉ ራሱ ሰውየው ዒባዳ ሆኖለታል። ምክንያቱም ለሱ ነፍስ እንደሱ ራሱ ነፍስ ያለው ነገር ስላደረገ ለዛ ነገር ጥሩ ነገር ስላደረገ አጅር ያገኝበታል። ረሱል ሰለም ምን አሉ? ወፊ ኩል ከቢድ ረጥበቲን ሰደቃ አሉ። የገባህ ነው አይደለም? እያንዳንዱ kidney ያለው ነገር kidney ውን በማርጠብ ውስጥ ሰደቃ አለ አሉ። ሰውየው ባይነይተው እንኳን ረህመት አድርጎ እዝነት አድርጎ በመስጠቱ ለአላህ ብሎ ባይናገሩ እንኳን በእዝነት ቀልብ ውስጥ በመፈጠሩ ሚንዳ ያገኛል ማለት ነው። እያንን ያለነው ንያውን ለሌላ አካል አሳልፎ የሚሰጥን ነው። فهمت? ረህመት ደግሞ ارحموا من في الأرض يرحمكم من في السماء ማለት ነው። እንዲህ እንዲህ አይነቶቹ ሚንዳ ያስገኛሉ። ከዛ ውጭ ያሉት ሌላ ነገር ተነይቶባቸው የሚሰሩ ነገራቶች ግን ዱንያ ላይ ጥቅም ሊያስገኙ ይችላሉ። لكن في الآخرة ምንም ጥቅም አይጠቅሙም ማለት ነው። ና እሺ፣ ይሄን ካለ በኋላ አላህ Subhanahu Wa Ta'ala።
ይሄ ጥሩ ንያ ነው። አሁን ሶስት ደረጃ አለ። አላህን ብቻ መፈለግ፣ አላህንና ዱንያን አንድ ላይ መፈለግ፣ ዱንያን ብቻ መፈለግ። የገባህ ነው? ግልጽ ነው መሐመድ? አላህን ብቻ መፈለግ ማለት እነዚህ ሰዎች ሰጡኝ አልሰጡኝ ግድ የለውም ሰውየው፣ ከአላህ አጅር አገኛለሁ ብሎ ሲያደርግ ይሄ መጀመሪያው ደረጃ ነው። ሁለተኛ ደግሞ አሁን አንተ እንዳልከው ኸይር ስራ አስፋፋበታለሁ ብሎ ይሄንን ነገርም ለኸይር ነገር መጠቀም ሆነ። ይሄ አላህ ብቻ ለአላህ ብቻ አድርጎ ፈልጎ የሚያደርገው ነገር ሊሆን ይችላል። ግን ያንን መሬት የሚፈልገው ወይም ቦታውን የሚፈልገው ለራሱ ጥቅም ከሆነ ዱንያን ፈልጎበታል። ግን በዚህ በኩል ደግሞ ምስኪኖችን ሲያስደስት ማንንም ፈልጎበታል? አላህንም ፈልጎበታል። ይሄ ሚንዳ አያጣም። ነገር ግን ከዛኛው ከመጀመሪያው ደረጃ ትንሽ ዝቅ ይላል። አላህን ለፈለገበት ንያ አጅሩን ያገኛል። አጅር ጭራሽ አጅር የማያገኘው ሶስተኛ ደረጃ ነው። ማንም ብቻ የፈለገው ማለት ነው። ዱንያን ብቻ ፈልጎ ገንዘብ ለማግኘት ብቻ ወይም ለመክበር ብቻ ወይንም ደግሞ ጥቅማ ጥቅሞችን ብቻ ፈልጎ የማያደርገው፣ ያ ጥቅማ ጥቅም ቢቀር ኖሮ ሁለተኛው ነው ሶስተኛው መካከል ያለው ልዩነት፣ ሁለተኛው ጥቅማ ጥቅሙ ቢቀሩ እንኳን ለአላህ ፈልጋለሁ ብሎ ስለሚያስብ ስራውን አያቆምም። ሶስተኛው ግን ምንድነው? ያ ጥቅማ ጥቅም ቢቀር ያንን ስራ ያቆማል። ልዩነታቸው ይሄ ነው። ፈሂምታ? ልክ እንደዛው ስራውን በዛው በኩል ይበላሽበታል ማለት ነው። አላህ ይጠብቀን። ወለዚነ አመኑ አለ አላህ ሱብሓነሁ ወተዓላ። እሺ፣ እነዚያ ያመኑት አለ፣ ቢላሂ በአላህ ያመኑት፣ ወሩሱሊሂ በመልእክተኞቹ ያመኑ አለ። በአንድ መልእክተኛ ብቻ አይደለም፣ በሁሉም መልእክተኞች ያመኑ፣ ኡላኢከ እነዚያ አለ። ይሄ የመጀመሪያ ወለዚነ አመኑ፣ ወለዚነ የሚለው ሙብተዳ የመጀመሪያ ሙብተዳ ነው። ኡላኢከ እነዚያ፣ ይሄ ሁለተኛ ሙብተዳ ነው። ሁሙ የሚለው ሶስተኛ ሙብተዳ ነው። ግልጽ ነው። ኡላኢከ እነዚያ፣ ሁሙ እነሱ፣ አስሲዲቁነ ኸበሩ ነው። የምን ኸበር? የትኛው ኸበር? የሶስተኛው ሙብተዳ ኸበር ነው የሚሆነው። ቢማዕና ሁም እነሱ፣ አስሲዲቁነ እውነተኞች ናቸው ማለት ነው። እነሱ እውነተኞች ናቸው የሚለው ደግሞ አንድ ላይ ኡላኢከ ለሚለው ኸበር ይሆናል። ፈህምቱም ያ ጀማ? ኡላኢከ እነዚያ፣ ሁም ሲዲቁነ እነሱ እውነተኞች ናቸው ማለት ነው። ገባችሁ? እነሱ እውነተኞች ናቸው የሚለው አንድ ላይ መጣና ኡላኢከ እነዚያ ለሚለው መልስ ይሆናል ማለት ነው፣ ወይም ዘገባ ይሆናል ማለት ነው። በአማርኛ መግለጽ ቢከብድ። ከዛ ኡላኢከ እነዚያ፣ ሁሙ ሲዲቁነ እነሱ እውነተኞች ናቸው የሚለው ደግሞ አንድ ላይ ተመልሶ ወለዚነ ለሚለው ኸበር ይሆናል። ገብቷችኋል? ወለዚነ እነዚያ፣ አመኑ ቢላሂ ወረሱሊሂ በአላህና በመልእክተኛው ያመኑ ሰዎች እነሱ እውነተኞች የሆኑ ሰዎች ናቸው ማለት ነው። ፈህምቱም ያ ጀማ? ግልጽ ነው። አይ ማዕናው ከገባችሁ ችግር የለውም። ያኛውን ለመረዳት አትጨነቁ። ማዕናው ገብቷችኋል አይደል? ና እሺ። ወሹሃዳኡ እዚህ ጋር ኺላፍ አለ። ወሹሃዳኡ ማዕጡፉን ዐለ ሲዲቁነ በሚለው ላይ ማዕጡፍ ነው ያሉ አሉ። ምን ማለት ነው? ኡላኢከ እነዚያ፣ ሁሙ ሲዲቁነ እነሱ እውነተኞች ናቸው፣ ወሹሃዳኡ ሰማዕታት ናቸው ማለት ነው። ግልጽ ነው ያ ጀማ? እውነተኞችም ናቸው ሰማዕታትም ናቸው። ምክንያቱም ሙእሚኖች አራት ደረጃ አላቸው። ፈኡላኢከ መዐ አለዚነ አንዐመ አላሁ ዐለይሂም ሚነ ነቢይነ ወሲዲቂነ ወሹሃዳኢ ወሳሊሂን አይደለም። ነቢያቶች አሉ፣ ስዲቆች አሉ፣ ሹሃዳዎች አሉ፣ ሳሊሆች አሉ። ሙእሚን ከዚህ አራቱ ውጭ አይሆንም። ነቢይ ካልሆነ ከነዚህ ሶስቱ አንዱ ይሆናል። ግልጽ ነው ያ ጀማ? ነቢይ የሚሆኑት የተመረጡት ናቸው። ወይ ስዲቅ ይሆናል እንደነ አባበክር፣ ወይ ሹሃዳዎች ይሆናሉ እንደነ ሐምዛ፣ ወይ ሳሊህ ይሆናል እንደ ማንኛውም ደግ ሰው ማለት ነው። ፈህምቱ? ሙእሚን የሆነ ሰው ማለት ነው። ና በኸይር የሚገለጽ ነገር ላይ ሲሆን ማለት ነው። ና ስለዚህ እነዚህ ያመኑ ሰዎች ምንድን ናቸው? አስዲቁነ እውነተኞች ናቸው። ወሹሃዳኡ አሁንም ምንድን ናቸው? ሰማዕታቶች ናቸው። ዒንደ ረቢሂም ጌታቸው ዘንድ ሰማዕታቶች ናቸው አለ። ይሄ መጀመሪያው። ሁለተኛው ደግሞ እዛ ጋር ምልክት አለ አይደለም? ወሹሃዳኡ ብሎ ሌላ ጁምላ ነው አሉ። ወሹሃዳኡ ሙብተዳ ነው። ግልጽ ነው ያ ጀማ?
والشهداء ሙብተዳ ነው ማለት የነገር ጅማሮ ነው ማለት ነው። ሌላ አዲስ ንግግር ነው። هم الصديقون እነሱ እውነተኞች ናቸው። አለቀ አረፍተ ነገሩ። والشهداء ሰማዕታቶች ደግሞ عند ربهم ኸበሩ ይሆናል፣ ጌታቸው ዘንድ ነው ያሉት ማለት ነው። ገባችሁ አልገባችሁ? والشهداء ሰማዕታቶች عند ربهم ጌታቸው ዘንድ ነው ያሉት ማለት ነው። ገባችሁ? ና لهم ይሄ ኸበር ሙቀደም ነው። أجرهم لهم ማለት ነው። لهم ለነሱ ሆኖላቸዋል። أجرهم ሚንዳቸው። ወደ መጀመሪያው ስንመልሰው ስዲቆች ናቸው፣ እውነተኞች ናቸው፣ ሹሃዳዎች ናቸው ጌታቸው ዘንድ። ለእነዚህ ሰዎች ምን አለላቸው? ለሁም ለነሱ አለላቸው። አጅሩሁም ሚንዳቸው፣ ወኑሩሁም ብርሃናቸውም ለነሱ አለላቸው ማለት ነው። ፈህምቱም ያ ጀማዓ? ስንገለብጠውና ስናስተካክለው ምን ይሆናል? ከቁርአን ወጣ ብለን ማለት ነው። ምን እንደተባለ ነው? አጅሩሁም ወኑሩሁም ለሁም ማለት ነው። ግልጽ ነው። አጅሩሁም ሚንዳቸውና ወኑሩሁም ብርሃናቸው ለሌላ አካል አይደለም። ለማን ነው? ለሁም ለነሱ ነው፣ ይሰጣቸዋል ማለት ነው። ለሰሩት ስራ ይመነዳሉ ማለት ነው። ግልጽ ነው። ይሄ የሙእሚኖች ነው። ሙእሚኖች እውነተኞች ናቸው። ሙእሚን ከመገለጫው መካከል እውነተኛ ነው። ሰማዕታቶች ናቸው። ከሙእሚኖች ሰማዕታት የሚሆኑ ስላሉ ጌታቸው ዘንድ ናቸው፣ የተከበሩ ናቸው። እነሱ ለሁም አጅሩሁም ዒንዳ በመጀመሪያው ተፍሲር ስንሄድ ምን ይሆናል? ለሸረፍ ነው፣ ለክብር ነው የሚሆነው ማለት ነው። ግልጽ ነው። ወደ ራሱ ማስጠጋቱ ለክብር ነው የሚሆነው ማለት ነው። ብርሃን ያገኛሉ፣ ትላልቅ ሚንዳዎችን ያገኛሉ። ወለዚነ ከፈሩ በተቃራኒው ደግሞ እነዚያ የካዱት፣ ወከዘቡ ያስተባበሉት፣ ቢአያቲና አንቀጾቻችንን ያስተባበሉት አለ፣ ኡላኢከ እነዚያ አስሓቡ ጓደኞች ናቸው። የምን ጓደኞች? አልጀሂም የእሳት ጓደኞች ናቸው አለ። ጓደኛ ከጓደኛው ጋር እንደሚሆን ሁላ እነዛ ሰዎች ከማን ጋር ነው የሚኖሩት? ከእሳት ጋር ነው የሚኖሩት ማለት ነው። ተቃራኒ ነው። አያችሁ፣ እነዛ አጅር ያገኛሉ፣ ብርሃን ያገኛሉ። እነዚህ ደግሞ በተቃራኒው የሚያቃጥል እሳት ጓደኛቸው ይሆናል ማለት ነው። ኢዕለሙ አለ አላህ ሱብሓነሁ ወተዓላ። ከዛ የዱንያን ጨዋታና ፌዝ መሆኗን ገለጸልን አላህ። ምን አለ? ኢዕለሙ እወቁ እናንተ ሰዎች ሆይ፣ አነመል ሐያቱ ዱንያ የዱንያ ህይወት አለ ለዒቡን ጨዋታ ናት፣ ወለህውን ማታለያ ናት፣ ፌዝ ናት። ሁለቱም ጨዋታ ነው። ለዒቡን የዱንያ ህይወት ይላል። ከፊሉ ደግሞ ምን ብሎ ይፈስረዋል? አነመ ልሐያቱ የሚለው ላይ ሐያት የሚለው ለፍዝ ዛኢዳ ነው አሉ። ስለዚህ ምን ማለት ነው? አነመ ዱንያ ማለት ነው። ዱንያ እራሷ የእሷ ጉዳይ ማለት ነው። ዱንያዊ ጉዳዮች በአጠቃላይ ዱንያዊ የሆኑ ጉዳዮች አኺራዊ ነገሮች ጋር ካልተያያዙ ማለት ነው ምንድናቸው? ለዒቡን ጨዋታ ነው። ወላህውን ማታለያ ነው። ወይንም ደግሞ ለዒቡን የህፃን ጨዋታ ነው ዱንያ፣ ወላህውን የትላልቅ ሰው ጨዋታ ነው። ወይም መቀየርም ይቻላል። ለዒቡን የወጣት ጨዋታ ነው። ወላህውን የህፃን ጨዋታ ነው። በዚህም ተፈስሯል። ግልጽ ነው። ዱንያ ለብቻው ሲሆን ጨዋታ ነው የሚሆነው። ግልጽ ነው አለ ያጀማ። ለምን ከአኺራ ጋር ተያይዞ ወደዛ አልፎ የማይጠቅም ከሆነ ጨዋታ ነው። እዚሁ ትደሰታለህ፣ እዚሁ ታበቃለህ፣ ወደዛ ሚንዳው አያልፍልህም። ጨዋታ ሆኖ በቃ በዚሁ ብቻ የሚቀረው። ዱንያዊ በሆኑ ነገሮች ግን ለአኺራ ምሰራ ከሆነ ከዚህ አያ ውጭ ይሆናል ማለት ነው። ፈህምቱም ያ ጀማዓ? ግልጽ ነው። ዱንያዊ በሆኑ ነገሮች ዱንያ ላይ ሆነ የምትሰራውን ነገር ለአኺራ የሚተላለፍ ነገር ከሆነ የምትሰራው ያንተ ዱንያ ጨዋታና ፌዝ አይደለም እየሆነ ያለው። ያንተ ጨዋታ የሚጠቅም ያንተ እንቅስቃሴ የሚጠቅም ነገር ነው እየሆነ ያለው ማለት ነው። ፈህምቱም ያ ጀማዓ? ና ለዒቡን ጨዋታ ነው፣ ወላህውን ማታለያ ነው፣ ወዚነቱን ማጌጫ ነው ዱንያ፣ ወተፋኹሩን መፎካከሪያ ነው። መፎካከሪያ ስል አንዱ በሌላኛው ላይ መፎከሪያ ነው። መፎካከሪያ መሽቀዳደሚያ ሳይሆን እኔ እንደዚህ አለኝ ብሎ መፎከር ነው። ግልጽ ነው ያ ጀማዓ? በቃ እኔ account ላይ 30 ሚሊዮን አስቀምጦ አካውንቴ ላይ 30 ሚሊዮን አለ። ምን ያደርጋል አለው? እሺ ምን አለ? ፉከራ ነው አይደለም? ያ ጀማ ወጥቶ ስራ እስካልሰራ ድረስ እዛ ላይ መቀመጡ ምንድነው? ተፋኩር ነው። በቃ ፉከራ ነው። በቃ 30 አለኝ፣ 50 አለኝ፣ 100 አለኝ፣ ቢሊዮን አለኝ እያሉ መፎከር ነው። ግልጽ ነው። የምትለብሰው ልብስ በዚህ ያክል ነው የተሰራው፣ ይሄን ያክል ነው ማለት ምንድነው? ተፋኩር ፉከራ ብቻ ነው። ሌላ ነገር የለው። በይነኩም በመካከላችሁ መፎካከሪያ ነው አለ። መፎካከሪያ ማለት አንዱ በሌላው ላይ የሚፎክርበት ነገር ነው። ጫማ ይገዛና እያረገ ይሄዳል። ጭቃ ሲነካው አንስቶ ያያል። ለምን? ይሄ ሰውዬ بلسان الحال بلسان المقال መፎካከሪያ ፉከራ በሁኔታ ሊሆን ይችላል። ፉከራ በቃል ሊሆን ይችላል። ገባችሁ አይደለም? በቃል የሚሆነው ይሄን እኮ አንተ ስንት ሺህ ዶላር ነው የገዛሁት ካለ የቃል ፉከራ ነው። ግልጽ ነው። ምንም እንደዛ ስለ ምንም የሚያመጣው ነገር የለም። ወላሂ እናንተ ከምትይዙት የሚለየው ነገር የለም። ዶክተር ዛኪር ምን አለ? እኔ ይሄን ሰዓት ከለበስኩ አለ 6 ዓመት ሆኗል አለ። ግልጽ ነው። የእናንተ ሰዓት ከሚሰራው ጋር ልክ እናንተ ሰዓት እንደሚያሳየው የኔም ሰዓት ያሳያል አለ። ገብቷችኋል? ያጀማ የግድ በ30,000 ዶላር መገዛት አለበት ሰዓት? አይ ይሄ እኮ ብዙ feature ኦች አሉት ይልሃል። ትጠቀማለህ። ሞባይል በዚህ ተጠቅሞ ተይዟል። እየሰማችሁ ነው ያጀማ። ኢንተርኔት የሚጠቀምበት ሞባይል አለው። ስልክ የሚደውልበት ሞባይል አለው። አይ ይሄ ሰዓት እኮ ስልክም ይደውላል፣ ሲም ይዛል። እሺ ይሄን አስቀምጠዋ፣ ይሄን አይጠቀመውም። ይሄንንና ይሄን የሚይዝበት ምክንያት ምንድነው? ወተፋኹሩን በይነኩም በመካከላችሁ መፎካከሪያ ነው። በአንዱ በሌላው ላይ የሚፎክርበት ነው። ወተካሱሩን አለ ማበላለጫ ነው፣ ወይም ደግሞ ማሸነፊያ ነው። የኔ ብዙ ነው ብሎ ማሸነፊያ ሌላው። ተካቱር ማለት የኔ ካንተ የበለጠ ይበዛል ብሎ መፎከር ማለት ነው። ግልጽ ነው። ፊል አምዋሊ በገንዘቦችና ወልአውላዲ በንብረቶ ወልአውላዲ በልጆች ውስጥ የኔ ልጆች ይበዛሉ ብሎ መፎከሪያ ነው። በቃ የኔ ልጆች ይበዛል፣ የኔ account ብዙ ብር አለው እና የምትበሉት ተመሳሳይ ነው። አንድ እንጀራ ነው አይደል? ያው ትንሽ ጠንከር ካልክ ሁለት እንጀራ። ግልጽ ነው ያጀማ። ገብቶ ካልጠቀመ እዛ ጋር መቀመጡ ፉከራ ብቻ ነው የሚሆነው ማለት። ኸይር የምትሰራበት ከሆነ ግን እንዲህ አይደለም። ፈህምቱም ያጀማ? ግልጽ ነው። ዱንያን ይዘኸው ሰብስበው አስቀምጠኸው ይሄን ያክል አለኝ ብለህ ለማውራት ከሆነ ሌላ ጥቅም የለውም፣ ፉከራ ብቻ ነው። ካንተ በልጣለሁ በብዛት፣ ካንተ በበልጣለሁ በልጆች ብዛት፣ ካንተ በልጣለሁ በገንዘብ ብዛት ማለት ብቻ ነው። እስቲ ሌላ ምክንያት የሚያመጣ ሰደቃ ካልሰጠው፣ ጥሩ ነገር ካልሰራበት፣ ለአኺራው የሚጠቅመውን ነገር ካልሰራበት እዛ ላይ አስቀምጦ ማየቱ ሌላ ጥቅሙ ያ ጀማ ሌላ ጥቅሙ አለ። አላህ ከጠቀሰው ውጭ አለ የለም። እኔ ፈልጌ አጣው የለም። ሌላ ጥቅም የለውም። በቃ መፎከሪያ ብቻ ነው። እኔ ካንተ በልጣለሁ ብሎ በልጆችና በምናምን መፎከር ነው። ግን እነዛን ልጆች በጥሩ አስተዳደግ አሳድጓቸው። እየሰማችሁ ነው ያጀማ። ዝም ብሎ ልጆችን ደርድሮ ማስቀመጥ ሳይሆን እነዛን ልጆች በስርዓት አሳድጓቸው። ቁርአን የሚቀሩ ልጆች ከሆኑ እውነትም ደስ የሚል ነገር ነው። ፈህምቱም ያ ጀማ? ግልጽ ነው። ምክንያቱም ቁርአን ሲቀሩ ሚንዳው ለሱ ይገባለታል። ቁርአን ሲቀሩ ሰዎችን ሲያስተምሩ፣ ሰዎችን ቁርአን ሲያስቀሩ ለሱ ሚንዳው ይገባለታል። ፈህምቱም ያ ጀማ? የዚህን ጊዜ ምርጥ ነገር ነው፣ ለአኺራ የሚጠቅም ነገር ሰርቷል። ዱንያዊ በሆነ ጉዳይ ብቻ ካንተ በልጆች በልጣለሁ እስቲ ድረስብኝ፣ ግልጽ ነው ማለት ከሆነ ግን ፉከራ ብቻ ነው ማለት ነው። ከመተሊ ገይቲ ልክ እንደ ዝናብ ምሳሌ። هذا خبر لمبتدأ محذوف ነው። ምን ማለት ነው? መተሉሁ ማለት ነው። የሱ ምሳሌ የምን ምሳሌ? የዱንያ ምሳሌ ወይም የዱንያ ህይወት ምሳሌ ከመተሊ ልክ እንደ ምሳሌ ነው። የምን ምሳሌ? ገይፊን እንደ ዝናብ ምሳሌ። በደንብ አስተውሉ፣ ምሳሌውን አስተውሉ። ገይፊን እንደ ዝናብ ነው ምሳሌው አለ። የዱንያ ምሳሌ እንደ ዝናብ ነው አለ። አዕጀበ ያስደነቀ፣ አልኩፋራ ገበሬዎችን ያስደነቀ። ግልጽ ነው።
ኩፋር ማለት እዚህ ጋር ዙራዕ ማለት ነው። የሚዘሩ ሰዎችን ያስደነቀ ምኑ ነባቱሁ ውሃው አፈር ውስጥ ገባና በዛ ዝናብ ምክንያት የተገኘው ነባት ወይም ፍሬ ገበሬዎቹን አስደነቀ። እየሰማችሁ ነው ያጀማ? ሰውየው ይወለዳል፣ ያድጋል፣ ያማረ ሰውነት ላይ ይሆናል። መስታወት ፊት ለፊት ሲቆም ራሱን አይቶ አንተ በጣም ቆንጆ ነኝ እኮ ይላል። አቋም አለኝ እኮ ይላል። አያችሁ፣ አዕጀበል ኩፋራ ነባቱሁ ከዛ ዝናብ የበቀለው ፍሬ ወይም ደግሞ ምንድነው እጽዋት አስደነቀው፣ ደስ አለው፣ ፏ ብለዋል። ወይም ደግሞ ገንዘብን ይሰበስብና አካውንት ላይ 1 ሚሊዮን ደረሰ። አካውንቴ ላይ 1 ሚሊዮን ደርሰዋል። أعجب الكفار። አሁን ሰውየውንና ዱንያን አንድ ላይ እያያችሁ መሄድ ያስፈልጋል። ግልጽ ነው። ሰውየውን ከራሱ ጋር፣ ሰውየውን ከገንዘቡ ጋር ማለት እንችላለን። ሁለቱንም ለሁለቱም ምሳሌ ይሆናል። ሰውየው ይወለዳል፣ ግልጽ ነው። ያድጋል። የወጣትነት እድሜ አካባቢ ሲደርስ ሸክሉ፣ ሁኔታው፣ አቋሙ ያምራል በራሱ እስኪደሰት ድረስ። ሰውየው ይሰራል፣ ገንዘብ ያገኛል። ገንዘቡ መጥቶ አካውንት ላይ ሲሞላ ይደሰትበታል። ምሳሌውን አንድ ላይ ማስኬድ ያስፈልጋል። ና ثم ከዛ አለ يهيج ይደርቃል። ምኑ የበቀለው እህል ወይም አዝርዕት ምን ይሆናል? يجف ይደርቃል። ነው አይደለም? ይደርቃል አይደርቅም? ይደርቃል። ዝናብ ምናምን ሲጠፋ ይደርቃል። በቆሎ ምናምን ከሆነ ደግሞ እየቆየ በሄደ ቁጥር ምን ይሆን ይሄዳል? ጤፍ መጀመሪያ አረንጓዴ ነው። ከዛ ምን ይሆን ይሄዳል? እየደረቀ ወደ ዳለቻነት እየተለወጠ ይሄዳል። ነው አይደለም? ثم ከዛ يهيج ይደርቃል። فتراه ትመለከተዋለህ፣ مصفرا የተለወጠ ሆኖ ትመለከተዋለህ። ዳለቻ ሆኖ ትመለከተዋለህ። ቅድም ፈታ ያለ አቋም የነበረው ወጣት አርባዎቹ እየገባ ሲመጣ ይሄ ሰውነቱ እየተሸበሸበ ይመጣል። ገብቷችኋል? ያጀማ 50 60 እያለ ሲመጣ ሰውነቱ በጣም ተሸብሽቦ መጀመሪያ የነበረው አቋም ይሄድና ደረቅ ይሆናል። ثم ከዛ በኋላ የኩኑ ይሆናል ሑጣማ የተሰባበረ ይሆናል። ያ የደረቀው አዝርዕት የተሰባበረ ይሆናል። ከዛ ምን ይሆናል ማለት ነው? ይሰባበራል ማለት ይሞታል ሰውየው። ያቺን 1 ሚሊዮኗንም ትቶ ይሞታል። የተደነቀበትም ማለት ነው። 1 ሚሊዮን እዛ ጋር ሲደርስ መቀነሱ አይቀርም፣ መቀነሱ አይቀርም። እየበላም እየጨመረም ቢሆን እሱ ትቶት ይሞታል ማለት ነው። ፈህምቱም ያ ጀማ? የዛን ጊዜ አበቃ፣ ደረቀ፣ ተሰባበረ። ሰውየውም እየሸመገለ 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 በሄደ ቁጥር ወደ ታች እየተመለሰ ኢላ አርዘሊል ዑምር ወደ ታችኛው እድሜ እየተመለሰ ይሄዳል። ግልጽ ነው። በአላህ ያላመኑ ሰዎችን አይታችሁ ከሆነ፣ ካፊር ሆኖ እድሜያቸው በጣም የረዘሙ ሰዎች አይታችሁ ከሆነ ተመልሶ ቆሻሻን ሲያጨማልቁ ትመለከታላችሁ። እድሜያቸው 90 70 ምናምን የደረሱ ሙእሚኖች ይቀራሉ ይላሉ ዑለማዎች። በዚህ ውስጥ በአላህና በመልእክተኛ ያመኑ ሰዎች እንደዚህ አይነት ነገር አይመጣባቸውም። ግልጽ ነው። ሌሎቹ ግን ተመልሶ ከሰል ባዶ ከሰል እፍ ሲሉ ትመለከታላችሁ። ባዶ ከሰል፣ እሳት የሌለው ከሰል ኡፍ ምን እያረክ ነው? እሳት እያቀጣጠልኩ ነው ይላቸዋል። أرذل العمر ወደ በታችኛው እድሜ ተመልሷል ማለት ነው። ይሄ የትኛው ነው? مصفر የሆነበት ነው። ዳለቻ ሆኖ በቃ የደረቀበት ማለት ነው። የነበረው እውቀት ይጠፋል። ዛሬ ሰዎች ወጣቶች ወንጀል የሚሰሩበት ሰውነታቸው መሄጃው መመለሻው ይሄ ነው። ያጀማ ሴቶች ተገላልጦ የሚሄዱት ሰውነታቸው ተሸብሽቦ ይጠፋል። ወላሂ ከዛሬ 20 ዓመት በኋላ ሼፖ እንደዚህ አይደለም። ዛሬ ለወንድ የምታሳየው shape፣ ለሴቶች የምታሳየው ያንተ ሰውነት ከዛሬ 20 30 ዓመት በኋላ ትደብቀዋል፣ ትደብቀዋል። ለሰው ማሳየት አትፈልግ። ሰው ፊት ለፊት ቆማ አትደንስ፣ አታደርገው። ምክንያቱም ያስጠላሃል፣ ይሸበሸባል፣ ይደርቃል። ይሄንን የአላህ የሰጠህን ያማረን ሰውነት በዚህ እድሜ ላይ ጥሩ ነገር ሰርተህበት ወደ አኺራ ተጠቃሚ ሆነ መሄድ ነው ያለብህ። የማያልቅ እንዳይመስላችሁ ያልፋል፣ ያልፋል፣ ወላሂ ያልፋል። ይሄ የሚያምር ሰውነታችን ለስለስ ያለው ሰውነታችን እየተቀያየረ ይመጣል።
እየተቀያየረ ኃይላችን እየተዳከመ ይመጣል። ልክ እህሉ ከበቀለ በኋላ እየተዳከመ መጥቶ ተሰባብሮ እንደሚወድቀው ሁላ ማለት ነው። ወፊል አኺረቲ ያለ አላህ ሱብሓነሁ ወተዓላ ዱንያ እንዲህ ናት። ስለዚህ ለአኺራችሁ ስሩ። ለምን አኺራ ውስጥ አለ ዓዛቡን ቅጣት አለ፣ ሸዲዱን ጠንካራ የሆነ ቅጣት እዛ አለ። የማትሰሩ ከሆነ ምትሰሩ ከሆነስ ወመግፊረቱን ማሃርታ አለ፣ ሚነላሂ ከአላህ የሆነ ማርታ ለእናንተ አለላችኋል። ለዱንያችሁ ዱንያችሁ ላይ ሆናችሁ ለአኺራችሁ ስሩ። ማትሰሩ ከሆነ ይሄ ያጋጥማችኋል፣ ምትሰሩ ከሆነ ደግሞ ይሄ ያጋጥማችኋል። ወሪድዋኑን ውዴታ አለ። የማን ውዴታ ነው? የአላህ ሱብሓነሁ ወተዓላ ውዴታ አለ። ወመል ሐያቱ አልሆነችም ህይወት አዱንያ የዱንያ ህይወት አልሆነችም ኢላ እንጂ ወይም ምን እንጂ መታዑን መጣቀሚያ እንጂ አልሆነችም፣ ወይም እቃ እንጂ አልሆነችም። አልጉሩር መታለያ እቃ እንጂ ሌላ አልሆነችም ማለት ታታልላለች ዱንያ። የሰውነት አካል ያታልላል፣ ብር ያታልላል፣ ገንዘብ ያታልላል፣ ሁሉ ነገር ያታልላል ዱንያ ላይ ያሉ ነገሮች። ላኪን እነዚህ ነገሮችን አልታለልም ካልክ አላህ ሱብሓነሁ ወተዓላ መንገድ ያደረገልህን ነገር ረሱል ዓለይሂ ሰላቱ ወሰላም መንገድ ያደረጉልህን መንገድ ይዘህ ስትሄድ አንተ ከማይታለሉት መካከል ትሆናለህ ማለት ነው። ፈሂምቱም? ከዛ ውጭ በዱንያ የማትታለልበት ምክንያት የለም። ግልጽ ነው። ሰዎች ይታለላሉ። ወላሂ ከእናንተ ጓደኞች ተታለው መጥቶ የማይማሩ ስንት ሰዎች አሉ። ስንት ዓመት የለመናቸው እባካችሁ ቁጭ ብላችሁ ዲናችሁን ተማሩ። አይ እኔ እኮ ገና ነኝ። ተመርቆ ሲወጣ እንኳን ቂራትም ለመቅራት ሰላት የሚሰግድበት ጊዜ ያጣል። ተታለላል ተታለለም ተታለላል ተታለለ ተታለዋል። የሆነ ስጦታ የሚሰጥበት ቦታ አለ። ጥያቄ ምንድን ነው? ስጦታ የሚሰጥበት ቦታ አለ። ለምሳሌ ሞባይል የተሰጠን የሆነ ቦታ ሰማ ቁጭ አልክና ደርሳለሁ እስከ 10 ሰዓት ነው የሚሰጠው፣ 9:30 ብነሳ ደርሳለሁ አልክ እና ቁጭ አልክ። ከጠዋት ጀምረህ አልሄድክም። የሚሰጠው ከ1 ሰዓት እስከ 10 ሰዓት ነው። አልሄድክም፣ ተዘናጋ። በኋላ ሄዳለሁ፣ በኋላ ሄዳለሁ፣ ነገ እንዲህ እያልክ ቀጥ ብለህ እያልክ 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 9 ሰዓት ተኩል ሆነ። 9 ሰዓት ተኩል ላይ አንተ ገና ለመታጠብ ነው የተነሳው። ታጠብክ፣ እግሬን ታጠብክ ምናምን ስትሄድ አንተ እዛ ስትደርስ 10 ሰዓት ከ1 ደቂቃ ነው። መሰጠት ቆመዋል። ይሄ ሰውዬ ይጸጸታል አይጸጸትም? አኺራ ሲደርስ የስራዎች ሚንዳ ሲሰጥ ጊዜ ስላለፈብህ ይቆጫል። ስላልተማርክ ይቆጫል። በዲንህ ዲንህን ስላላወክ ይቆጫል፣ ይቆጫል። ምን አለ ሰርቼ በነበር። ሞት ሲመጣ ይቆጫል። አሁን ግን አይገባም። ለሰውየው እንዳልገባው ማለት ነው። ሞባይሉን ሲያጣ ነው የገባው። ጀነትን ሲያጣ ነው የሚገባው። ጀሀነም ሲገባ ነው የሚገባው። የዛን ጊዜ እንጂ አይገባውም። እንዲህ ደግሞ መሆን አያስፈልግም። ያ ጀማ እየሰሙ እንዲህ መሆን ትክክል አይደለም። ይሄን ካለ በኋላ አላህ ወደ ጥሩ ነገር መቻኮል እንዳለብን አስከትሎ ተናገረ። ምን አለ አላህ Subhanahu Wa Ta'ala? ሳቢቁ ቅደሙ አለ፣ ወይም ተሽቀዳደሙ አለ። በሁለቱም ይሆናል። ሳቢቁ ቅደሙ፣ ወዴት? ኢላ መግፊረቲን ወደ መሐርታ ተቻከሉ ቅደሙ አለ። ወይም ሳቢቁ ተሽቀዳደሙ ኢላ መግፊረቲን ወደ መሐርታ፣ ወደ የትኛው መሐርታ? ሚን ረቢኩም ሲፋው ነው። ከጌታችሁ ወደ ሆነው መሐርታ ተቻኮሉ አለ። በአካል መሮጥ ነው እንደ ያጀማ በአካል መሮጥ ነው። ወደ ጌታችሁ የሆነው መሐርታ ተቻኮሉ ማለት የአላህን መሐርታ የሚያስገኝላችሁን ነገር ስሩ፣ ስገዱ፣ ጹሙ፣ ቁርአን ቅሩ፣ እስትግፋር አድርጉ፣ ተስቢህ አድርጉ፣ ዒባዳዎችን ስሩ ማለት ነው። በእነዚህ ነገራቶች ላይ ተቻኮሉ፣ ቅደሙ። በእነዚህ ነው ሌላ ሰው እንዳይቀድማችሁ፣ ተሽቀዳደሙም በዛው። ወጀነቲን አይ ወኢላ ጀነቲን ቅደሙ ወደ ጀነትን፣ ጀነትን ወደሚያስገኝላችሁ ነገር ምን አድርጉ ማለት ነው? ቅደሙ፣ ተሽቀዳደሙ። የትኛዋ ጀነት? አርዱሃ ስፋቷ ከዐርዲ ሰማኢ ወልአርድ እንደ ሰማይና ምድር የሆነ ስፋት ወዳላት ጀነት ተሽቀዳደሙ። ሰማይና ምድር ማለት ቀላል ነገር እንዳይመስላችሁ። ፀሐይ ምን ውስጥ ነው ያለው? ያ ጀማ ሰማይ ውስጥ ነው አይደል ያለው? አይደለም? ይሄ ምድር የሚባለው ፀሐይ ውስጥ ሲገባ ስንት እጥፍ ነው የሚሆነው አሉ?
ሳይንስ የሚናገሩ ሰዎች 1.3 ሚሊዮን አይደለም ነው አይደለም? ይሄ ምድር ማለት ነው። ምድር ሰማይን አታካቱ። ምድር 1.3 ሚሊዮን ይሄን ምድር የሚመስሉ ምድሮች ተሰብስቦ ፀሐይ ውስጥ ቢገቡ ይወስዳል አሉ። ፀሐይ ደግሞ ምን ውስጥ ነው ያለው? ሰማይ ውስጥ ነው ያለው። የሰማይን ስፋት ከዛ አስቡ። የሰማችሁ ነው የገባችሁ ነው ያጀማ። የጀነት ስፋት እንደዚህ ስፋቱ ማለት ነው። እንደዚህ ስፋቱ የነዚህ ሁሉ ተቀጣጥሎ ነው አሉ ዑለማዎች። ወይንም ደግሞ አሉ ይሄ ለአንድ ሰው የሚሰጠው የጀነት ስፋት ነው አሉ። አርዱሃ ስፋቷ ለአንድ ሰው የሚሰጠው ጀነት ስፋት ከዐርድ ሰማይ ወልአርድ ሰማይና ምድር ተቀጣጥሎ የሚሰፉትን ያክል ስፋት። ቁመቱ አልተነገረም። የገባችሁ ነው። ስፋት ማለት ወርዱ ነው አይደለም? ነው አይደለም? ያጀማ ያ ነው። ቁመቱ አልተነገረንም። ምን ያክል እንደሚሰፋ አስቡት። ሐታ አጠቃላይ ጀነቱ እንኳን ቢሆን ይሄ ውፍረቱን አስቡት። ሰማይ የያዘውን ፀሐይ ጋር ከዋክብቶች በጣም ትላልቅ ከዋክብቶች አሉ። ከነዛ ከዋክብቶች ጋር አስተያይተን ስናይ አንዱ ሰማይ ብቻ ምን ያክል ሊሰፋና ሊረዝም ስፋት ሊኖረው እንደሚችል አስቡት። ከዛ አንጻር አላህ Subhanahu Wa Ta'ala ተናገረ። ያ ማለት ግን ይሄን የምናየውን ሰማይ ወስደን ጀነትን imagine ማድረግ እንችላለን ማለት አይደለም። አላህ በዚህ አይነት መልኩ የሚነግረን ለአቅላችን በሚገባው መልኩ እንድንረዳው ነው እንጂ ጀነትን አይቶም አስቦትም የማያውቀው ነገር ነው የሚጠብቀው ጀነት ውስጥ ማለት ነው። ፈሂምቱም ያ ጀማ? ና ኡዒደት የተዘጋጀች ሊለዚነ ለነዚያ አመኑ ላመኑ ሰዎች በለማን ቢላሂ በአላህና ወሩሱሊሂ በመልእክተኞቹ። ዛሊከ ይህ አለ የትኛው ይህ ለነሱ የሚሰጠው ሚንዳ ጀነት መሆኑና ስፋቱ ይሄን ያክል መሆኑ ፈድሉላሂ የአላህ ችሮታ ነው። ዩእቲሂ ይሰጠዋል አላህ ችሮታውን መን የሻኡ ለፈለገው አካል ችሮታውን ይሰጣል አላህ Subhanahu Wa Ta'ala። ወላሁ አላህ ዙል ፈድሊ የችሮታ ባለቤት ነው። አልዓዚም የላቀ ችሎታ ባለቤት ነው አላህ Subhanahu Wa Ta'ala። የትልቅ ችሮታ ባለቤት ነው አላህ Subhanahu Wa Ta'ala። ሰጪ ነው አላህ፣ ለጋሽ ነው አላህ Subhanahu Wa Ta'ala። ና ስለዚህ ዱንያዊ በሆኑ ጉዳዮች ላይ ወደ አኺራ መሽቀዳደም ነው እንጂ ያለብን ለዱንያ ብቻ መሆን የለበትም ማለት ነው። እውቀት የምትማረውን እውቀት ለአኺራ እንዴት አድርጌ እጠቀማለሁ ብለው እንኳን ማሰብ ያስፈልጋል። هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.